ሰላም ሰላም ሰላም፣ ውድ የማዕዘን ሊስቲንግ ቤተሰቦቻችን እንዴት ናችሁ? ዛሬም እንግዲህ በአዲስ ቪዲዮና በአዲስ ቤት ተመልሰን መጥተናል። ዛሬ የምንገኘው እንግዲህ በአያት compound ውስጥ የተገነባ 250 ካሬ ላይ ያረፈ እጅግ ዘመናዊ G+2 ቤት ይዘንላችሁ መጥተናል። እስከ መጨረሻው ድረስ አብራችሁን ቆዩ። እሺ ተመልካቾቻችን፣ እንግዲህ እንደምታዩት ግቢውም በጣም ሰፋ ያለና የተንጣለለ ግቢ ውስጥ ነው የምንገኘው። ቴራዞም እንደምታዩት በጣም በ quality material ነው የጨረሱት ማለት ነው። እስከ ሶስት መኪና ድረስ ማቆም ይችላል። በዚህ በስተግራ በኩል ደግሞ እችን የምናያትን greenery ቦታ እናገኛለን። በጣም ጽድት ያለች greenery ቦታ ነች። እንደምታዩት ቤቱንም ደግሞ እጅግ የተዋበና እዚህ ፊት ለፊት ላይ ከሳሎኑ ፊት ለፊት እችን balcony እናገኛለን። ያቺ ደግሞ ወደ service ቦታ የምትወስደን ነች። ቀጥታ ወደዚህ ስንገባ እንግዲህ የውጭ በር ገና እየተገጠመለት ነው። Already ታዟል። በዚህ ሳምንት ውስጥ ይገጠማል። ይሄኛው የውጭ በሩን አልፈን እንደገባን ይችን lobby እናገኛለን ማለት ነው። እዚህ ጋር ልብስ ማስቀመጫ የሚሆን ቦታ አዘጋጅተውልናል። እንዲሁም ደግሞ ወደ ላይ የሚወስደንን ደረጃ እናገኛለን። ቀጥታ ወደዚህ አልፈን እሱን እዚህ ስንገባ እንደምታዩት ይህንን የመሰለ የተንጣለለ ሳሎን እናገኛለን ማለት ነው። Ceiling height ኡም እንዲሁም ደግሞ የቤቱ ዲዛይን በጣም interior design ኑ በጣም ነው የሚያምረው። እንደምታዩት እጅግ ሰፋ ያለ ሳሎን ነው የምናገኘው። ከሳሎኑ ወደዚህ ስንመጣ ይህንን በጣም ሰፊ የ dining area ቦታ እናገኛለን። በጣም ትልቅ ቤተሰብ ላለበትም የሚሆን ትልቅ የ dining ቦታ ነው የምናገኘው። እንዲሁም ደግሞ space connection ኑንም እንደምታዩት እዚህ ጋር open kitchen፣ በጣም ሰፋ ያለ open kitchen ነው ያደረጉት ማለት ነው። ስለዚህ እንደምታዩት እዚህ ጋር እንደፈለግን walk እያደረግን እየተንቀሳቀስን cook ማድረግ እንችላለን። እዚህ ጋር ደግሞ የ breakfast ቦታ ማድረግ እንችላለን ማለት ነው። እንደምታዩት ደግሞ እንግዲህ የ kitchen cabinet ኡም በጣም በ quality material ነው የጨረሱት። ስለዚህ በጣም የተዋበ ቤት ነው ማለት ነው። ወደዚህ ስናልፍ ቅድም ያልኳችሁን ቀጥታ ከውጭም access አለው፣ በዚህም በኩል access ያገኛል ማለት ነው። እነዚህን service ቦታዎች እናገኛለን። እንደምታዩት ይሄኛው የ traditional kitchen ነው። በጣም ሰፋ ያለ የ traditional kitchen ነው የምናገኘው። እዚህ እንጀራ መጋገር ይኖርብን፣ እንዲሁም የተለያዩ ወጦችም ምናምን እዚህ መስራት እንችላለን። በጣም በቂ የሆነ ትልቅ የ traditional kitchen ቦታ ነው ማለት ነው ያለው። እንደወጣን በዚህ ይሄኛው ቀጥታ ወደ ውጭ በር ይወስደናል ማለት ነው። እንደምታዩት እዚህ ጋር ደግሞ ለሰራተኛ ማረፊያ የሚሆን ቦታ አዘጋጅተውልናል። እዚህ ጋር ደግሞ ለእንግዳ ማረፊያ ወይም ደግሞ ሌላ service ቦታ አለን ማለት ነው። በዚህ ቀጥታ ስንሄድ ደግሞ የበግ ማረጃና የውጭ ሽንት ቤትም አዘጋጅተውልናል። አሁን ደግሞ first floor ላይ ወጥተን እስቲ የተቀሩትን space ኦች እናያለን። አብራችሁን ቆዩ። እንግዲህ ከሳሎኑ ፊት ለፊት ደግሞ እዚህ ጋር ለእንግዳ መታጠቢያ የሚሆን ቦታ አዘጋጅተውልናል ማለት ነው። እንግዳ እዚህ ጋር እጁን መታጠብ ይችላል። እንዲሁም ደግሞ እቺን half bath እዚህ ጋር አዘጋጅተውልናል። እንግዳ ከመጣብን እዚህ ለሳሎኑ መጠቀም ይችላል ማለት ነው። አሁን ደግሞ ወደ ላይኛው floor እንሂድ። First floor ላይ ስንመጣ እንግዲህ የተለያዩ bedroom ኦች እናገኛለን። ዋናውንም bedroom እዚህኛው floor ላይ ነው የምናገኘው ማለት ነው። ገብተን እንየው። እሺ፣ እንደምታዩት እንግዲህ ይሄኛው primary bedroom የምንለው ወይም ዋናው መኝታ ክፍል ይህንን ይመስላል ማለት ነው። እንደምታዩት በጣም ሰፋ ያለ የመኝታ ክፍል ነው የምናገኘው። የራሱ የሆነ ትልቅ natural light የምናገኝበት curtain wall አለው። እንዲሁም ደግሞ balcony ውንም እንደምታዩት ግቢያችንን ማየት የምንችልበት ሰፋ ያለ balcony እዚህ ጋር እናገኛለን ማለት ነው። እንደምታዩት በጣም የተዋበ ቤት ነው። እዚህ ጋር ደግሞ እንደምታዩት ይህንን የ closet ቦታ እናገኛለን። ከፈለግን open ማድረግ እንችላለን። ከፈለግን ደግሞ እዚህ ጋር ዘግተን walk-in closet ማድረግ እንችላለን ማለት ነው። እዚህ ጋር የተለያዩ የጌጣጌጦች መደርደሪያ ሊሆን ይችላል፣ ወይም ደግሞ ጫማችንን ማስቀመጥ የምንችልበትን ቦታ አዘጋጅተውልናል። እንዲሁም ለሁለት ሰው በቂ የሆነ ቦታ አለን ማለት ነው። በዚህ ወደ ውስጥ ስንገባ እንደምታዩት ይህንን master bath ኡን እናገኛለን ማለት ነው። በጣም ሰፋ ያለና እንደምታዩት በጣም በጥሩ quality material ያለቀ bath እናገኛለን ማለት ነው። እዚህ ጋር የቁም ሻወር እናገኛለን። እንደምታዩት በጣም ጽድት ያለ material ነው የተጠቀሙት። እዚህ ጋር ለጃኩዚ የሚሆን ቦታ አዘጋጅተውልናል ማለት ነው። ከዚህ እንደወጣን ደግሞ በዚህ በስተግራ በኩል ልክ እንደ family area ሊሆን ይችላል፣ አነስ ያለች የመጽሐፍ ማንበቢያ ሊሆን የሚችል ቦታ shelf ኦች እዚህ ጋር አዘጋጅተን እንደዛ ማድረግ የምንችለውን ቦታ አዘጋጅተውልናል። የራሷ balcony ያላት ጽድት ያለች ቦታ ነው ያዘጋጁልን። እንደምታዩት እዚህ ጋር ደግሞ ለዚህኛው መኝታ ክፍል የሚሆን bath አለን። እንደምታዩት ይህም የልጆች መኝታ ክፍል ነው። ሰፋ ያለ የራሱ እንትን የተገጠመለት closet የተገጠመለት ነው። እንዲሁም በቂ natural light ያገኛል። በጣም ሰፋ ያለ የልጆች መኝታ ክፍል ነው የምናገኘው ማለት ነው። በዚህ ቀጥታ እንደወጣን ይህኛው እንግዲህ ቅድም ካሳየኋችሁ service ጋር ቀጥታ በዚህኛው መንገድ መገናኘት ይችላል ማለት ነው። ሰርቪሱም እንግዲህ እንደምታዩት የዚህ ቤት G+2 የሆነ service ነው ያለው። እንደምታዩት እዛ ላይ ድረስ ሰርቪሱ መሄድ ይችላል ማለት ነው።
ስለዚህ እዚህ ጋር ስንመጣ የምናገኘው ይህንን የምታዩትን የልጆች መኝታ ቤት ከራሱ መታጠቢያ ጋር እናገኛለን ማለት ነው። ሁለተኛ የልጆች መኝታ ቤት፣ እንዲሁም እዚህ ጋር ደግሞ ሶስተኛውን የልጆች መኝታ ቤት ማግኘት እንችላለን። እንደምታዩት ይህም የራሱ የሆነ መታጠቢያ ያለው፣ ሁሉም ክፍሎች የራሳቸው መታጠቢያ ያላቸው፣ በጣም ሰፋ ያለ ልጆች መኝታ ክፍል ቁም ሳጥን የተገጠመለት ነው የምናገኘው ማለት ነው። አሁን ደግሞ ወደ ላይኛው floor ሄደን ደግሞ እስኪ የተቀሩትን space ኦች እናያለን። እሺ ተመልካቾቻችን፣ እንግዲህ አሁን ደግሞ የምንገኘው ሁለተኛው floor ላይ ነው ማለት ነው። እዚህ floor ላይ የተለያዩ ክፍሎች እናገኛለን። ፊት ለፊት ከምናገኘው ክፍል እንጀምር። እንግዲህ እንደምታዩት ይህ ክፍል በጣም ሰፊና የተንጣለለ እንደ ሁለተኛ ሳሎን መጠቀም የምንችለው ወይም ደግሞ እንደ indoor gym ማድረግ የምንችለውን ክፍል እናገኛለን ማለት ነው። በጣም ሰፊ ነው። ለ indoor gym በጣም የተመቻቸ ቦታ ነው የምናገኘው። የራሱ የሆነ balcony ያለው፣ እንደምታዩት ሰፈሩም compound ውስጥ ነው የተገነባው። በዚህ ቀጥታ ስናልፍ ይህንን ክፍል እናገኛለን ማለት ነው። ይህንን ክፍል ምንድን ነው የምናደርገው? የዚህ ጂም ካደረግነው ይህንን ሳውና ማድረግ እንችላለን፣ ወይም ደግሞ እዚህ ጋር ዘግተን የራሱ መኝታ ቤት ማድረግ እንችላለን ማለት ነው። ስለዚህ ቀጥታ በዚሁ ስንወጣ ደግሞ ቅድም ወደ መጣንበት ኮሪደር ያገናኘናል ማለት ነው። ይሄ ቅድም የመጣንበት ኮሪደር ነው። እዚህ ጋር እንግዲህ ለዚህኛው floor የሚሆን የእጅ መታጠቢያ ቦታ እናገኛለን። እንዲሁም ደግሞ ሽንት ቤትና ሻወር ለዚችኛው ክፍል እናገኛለን ማለት ነው። በዚህ ቀጥታ ስንሄድ ምንድነው የምናገኘው? ይችን ክፍል እናገኛለን። ይቺ ክፍል እንደ ጸሎት ቤት ማድረግ እንችላለን፣ ወይም ደግሞ ልክ እንደ መኝታ ቤት መሆን ትችላለች ማለት ነው። ይሄ ደግሞ የቅድመው አይነት ሁለት የልጆች መኝታ ክፍል እናገኛለን፣ ተመሳሳይ ከቅድሙ ጋር ማለት ነው። ስለዚህ ወደ አጠቃላይ ወደ ስድስት መኝታ ቤት ይኖረናል ማለት ነው። Master bedroom ኡ ሲጨምር ደግሞ ወደ ሰባት መኝታ ቤት ማግኘት እንችላለን ማለት ነው። ስለዚህ በዚህ መልኩ ሰርተውታል። በጣም ጽድት ያለ ቤት ነው። እሺ ተመልካቾቻችን፣ እንግዲህ ዛሬ ያያችሁ ቤት ይህንን ይመስል ነበር። ይህ ቤት እንደነገርኳችሁ ቅድም አያት አካባቢ compound ውስጥ የተገነባ ቤት ነው። 250 ካሬ ነው። ዋጋውም እንግዲህ 60 ሚሊዮን ነው የሚባለው፣ ድርድር አለው። ስለዚህ መታችሁ ማየት ከፈለጋችሁ screen ኑ ላይ በምታዩ ስልክ ደውሉልን። ይህንን ቻናል ደግሞ የተለያዩ real estate አማራጮችና እንዲሁም እንደዚህ አይነት ቤቶች ታዩበታላችሁ። ስለዚህ subscribe በማድረግ ተከታተሉን። ስላዳመጣችሁ እናመሰግናለን።